የ2015 የትምህርት ዘመን በአዲስ አበባ ከተማ ደረጃ በአንደኛና መካከለኛ ደረጃ ትምህርት ቤቶች አዲሱ ስርዓተ ትምህርት የሚተገበርበት በመሆኑ የከተማ አስተዳደሩ የተለያዩ ዝግጅቶችን ሲያደርግ ቆይቷል። የ2015 የትምህርት ዘመንን በለሚኩራ ክፍለ ከተማ በጎሮ ቅድመ መደበኛና አንደኛ ደረጃ ትምህርት ቤት በመገኘት ያስጀመሩት የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በስርዓተ ትምህርቱ ተማሪዎች የሀገር አንድነትና የጋራ ብልጽግናን ለማረጋገጥ እንዲችሉ የሚያደርጉ ይዘቶች ተካተውበታል ብለዋል።
የዘንድሮ ትምህርት ዘመን በአዲስ መንፈስ፣ በአዲስ ምዕራፍ፣ በአዲስ መጽሐፍ፣ በአዲስ ስርዓት የምንጀምርበት፣ ተማሪዎቻችን እንደ ሀገር የሀገር አንድነትንና የጋራ ብልጽግና ልናረጋግጥባቸው የምንችላቸው የትምህርት ይዘቶች የስርዓተ ትምህርት ማዕቀፍ ተዘጋጅቷልና በዚህ ሂደት ውስጥ ተማሪዎቻችን በእውቀት፣ በክህሎት እንዲሁም ደግሞ በስነ ምግባርና በስነ ልቦና ታንጸውና ተኮትኩተው እንዲያድጉ፣ ይችን ሀገር መረከብ እንዲችሉ የሚያስችላቸውን የትምህርት ይዘቶችና ስርዓተ ትምህርቱ ይህንን ያቀፈ ስለሆነ እድለኞች ያደርጋቸዋል።
የዘንድሮ የትምህርት ዘመን የስድስተኛ ክፍል መልቀቂያ ብሔራዊ ፈተና የሚሰጥበት በመሆኑ ተማሪዎችን በእውቀትና በስነ ልቦና ለፈተናው ዝግጁ ለማድረግ የሚመለከታቸው ሁሉ በርብርብ እንዲሰሩም ነው ኃላፊው ያሳሰቡት።
ዘንድሮ ልዩ የሚያደርገው የስድስተኛ ክፍል የመልቀቂያ ፈተና ወይም ሚኒስትሪ ይሰጣል። ስለዚህ አንድ የሚኒስትሪ ተፈታኝ ተማሪ ማሟላት የሚገባው ስነ ምግባር፣ ማወቅ የሚገባቸው እውቀቶች፣ ቅድመ ዝግጅት ማድረግ በሚገባቸው ልክ ማድረግ ከእናንተ ይጠበቃልና መምህራንም፣ ርዕሳነ መምህራንም፣ ወላጆችም ልጆቻችሁ ተማሪዎቻችሁ የስድስተኛ ክፍል የመልቀቂያ ፈተና ወይም ሚኒስትሪ ፈተና ተፈታኞች መሆናቸውን አውቃችሁ በተለየ መልኩ እንክብካቤ እንዲሁም ማስጠናትና ማዘጋጀት ይጠይቃልና ሁላችሁም አደራ ጭምር ላሳስባችሁ ፈልጋለሁ።
በአዲስ አበባ ከተማ ምክር ቤት የሴቶች ሕጻናትና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ዘይነባ ሽኩር በበኩላቸው አዲሱ ስርዓተ ትምህርት ሀገርን መቀየር የሚችል ትውልድ ለማፍራት የሚያስችል ነው ብለዋል።
እስከ ዛሬ የነበረው የስርዓተ ትምህርት ተቀይሮ በአዲሱ የስርዓተ ትምህርትና አዲስ አበባን በሚመጥን፣ ቴክኖሎጂውን የሚመጥንና የተሻለ ግብረ ገብ ትምህርትን ጨምሮ ቀጣይ የተሻለ አዲስ አበባን ወይም ደግሞ አገርን ሊቀይር የሚችል ትውልድ የያዘ ስርዓተ ትምህርት ተቀርጾ እየጀመራችሁ ስለሆነ በዚሁ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
በለሚ ኩራ ክፍለ ከተማ 123 ሺህ ተማሪዎች ትምህርት ለመጀመር መመዝገባቸውን ዋና ስራ አስፈጻሚው አቶ ጥላሁን ሮባ ተናግረዋል።
በለሚ ኩራ ክፍለ ከተማ 22 የመንግስት ትምህርት ቤቶች፣ 254 የግል ትምህርት ቤቶች እንዲሁም ደግሞ አጠቃላይ 123 ሺህ ተማሪዎች ተመዝግበው በዛሬው ዕለት ትምህርት ይጀምራሉ።
መንግስት በትምህርት ቤቶች የምገባና የትምህርት ግብዓቶችን ድጋፍ ማድረጉ በትምህርታችን ላይ እንድናተኩር ያደርገናል ነው ያሉት ያነጋገርናቸው ተማሪዎች። መምህራን በበኩላቸው ተማሪዎች የተሻለ ውጤት እንዲያስመዘግቡ ለማስቻል በቂ ዝግጅት ማድረጋቸውን ነው የሚናገሩት።
ምግብ ምናምን ድጋፍ ሲያደርጉ አሁን ብዙ ሰው ከቤቱ ሁለት ሶስት ተማሪ ያለበት ቤተሰብ አለ እና ታዲያ የማይችል ሰው አለ እሱን እና ታዲያ በጣም ደስተኛ ነን እኛ ይሄ በመደረጉ።
እኛ በርትተን እንድንማር፣ እንዳናስብ፣ ስለ ምግብም ሆነ ስለ አልባሳታችን እንዳናስብ ይረዳናል። በጣም ነው ደስ የሚለው። እናመሰግናችኋል።
ጥሩ በሆነ ስሜት የትምህርት ቀናችንን ጀምረናል። አመቱን እንግዲህ ስኬታማ ለመሆን፣ ጥሩ ውጤት ለማስመዝገብ እኛ መምህራኖች በጥሩ ዝግጅታችንን አጠናቀን ተማሪዎቻችንን ጥሩ እውቀት ለመመገብ፣ ለመደገፍ፣ የተሻለ ደረጃ ላይ ለማድረስ ተዘጋጅተን መጥተናል።
ተማሪዎቻችንን በበለጠ ለማስተማርና ተማሪዎቻችንን በበለጠ አሁን ለ portion ኑም ለመጽሐፉም አዲስ ስለሆኑ ከዛሬ ጀምሮ ተማሪዎቹን ከመጽሐፉ ጋር የማስተዋወቅ ስራ ለመስራት ተዘጋጅተን መጥተናል ማለት ነው።
በ2015 የትምህርት ዘመን በአዲስ አበባ ከተማ ደረጃ አዲሱ ስርዓተ ትምህርት በአንደኛና መካከለኛ ደረጃ ትምህርት ቤቶች ሙሉ በሙሉ የሚተገበር ሲሆን በሁለተኛ ደረጃ ትምህርት ቤቶች ደግሞ በሙከራ ደረጃ እንደሚተገበር ለማወቅ ተችሏል።